እንደምን አላችሁ? እግዚአብሔር ካልጨረሰ ነገራችሁ ይቀጥላል። ኤልያስ ኤልዛቤል አንድ መልእክት ላከችበት። ነገ ጭንቅላትህን ከአንገት ላይ አነሳዋለሁ ብላ። ከሰማው ነገር የተነሳ የአንድ ቀን መንገድ የሚያክል ሮጦ ሸሽቶ በክትክታ ዛፍ ስር ተቀምጦ አንድ ነገር ለመነ። እግዚአብሔር ሆይ፣ እኔ ከአባቶቼ አልበልጥምና ውሰደኛል። በቃ ውሰደኝ፣ ከአባቶቼ አልበልጥም ብሎ ማለት ነው ለመነ። ኤልያስ እግዚአብሔር ሳይጨርስ ጨረሰ። ኤልያስ በራሱ ተስፋ ቆረጠ። ያገለግል ነበር፣ ይሮጥ ነበረ፣ ኃይለኛ ትንቢት ተናጋሪ ነው፣ አገልጋይ ነው። ግን ከሰማው ድምፅ የተነሳ ተስፋ ቆረጠ። ግን አንድ ነገር ልንገራችሁ፣ እግዚአብሔር ስላልጨረሰ መንገዱን ቀጠለ። ተነስና ብላ አለው። የምትሄደው መንገድ ሩቅ ነውና ተነስተ ብላ አለው። አይገርምም? እግዚአብሔር መግቦ አበርትቶ ያስቀጥላችኋል በጌታ በኢየሱስም። እግዚአብሔር ካልጨረሰ ነገራችሁ ይቀጥላል። ትንቢተ ሕዝቅኤል ምዕራፍ 37 ላይ የደረቁ የተበታተኑ አጥንቶች እንዳሉ፣ ያውም ደግሞ በሸለቆ ውስጥ ሞልተው እንዳሉ ለሕዝቅኤል እግዚአብሔር ሲያሳየው እንመለከታለን። ስለ እስራኤል ሕዝብ እንደዚህ ይለዋል እግዚአብሔር፣ በውኑ እነዚህ አጥንቶች በሕይወት ይኖራሉን? ይለዋል። አይገርምም? ደርቋል፣ ተበታትኗል። አንዱ ከአንዱን መለየት አይቻልም። ተስፋ የተቆረጠበት ነገር ነው። አይገርምም? በእግዚአብሔር መነጽር ውስጥ እስራኤል ልክ እንደዛ ነበረ። ግን ዛሬ አንድ ነገር ልንገራችሁ፣ እግዚአብሔር ካልጨረሰ ነገራችሁ ሰራዊት ሆኖ ይቆማል። ነፋሳትን ጥራ አለው፣ ትንቢት ተናገር አለው። ጅማት ለበሱ፣ ቁርበት ለበሱ፣ አጥንት ከአጥንት ጋር ተገጣጠመ፣ ሰራዊት ሆኖ ተነሳ። እግዚአብሔር የተባረከ። ዛሬ አንድ ነገር ልንገራችሁ፣ በራሳችሁ ተስፋ የቆረጣችሁ እግዚአብሔር ስላልጨረሰ ነገራችሁ ይቀጥላል። ሰራዊት ሆኖ ይነሳል፣ በርትቶ ይነሳል። አዲስ ኪዳን ላይ ስለነ ማርታ፣ ስለነ ማርያም፣ ስለነ አልዓዛር ታውቃላችሁ። ዮሐንስ ወንጌል ምዕራፍ 11 ላይ አልዓዛር ታመመ፣ ለኢየሱስ ተላከበት። ኢየሱስ አልመጣም፣ ዘገየ። ሞተ፣ አልመጣም ኢየሱስ። ነገሩ ተቀብሮ አራተኛው ቀን ላይ ግን ኢየሱስ መጣ። አዘነለት፣ አዘነ። ወዴት አኖራችሁት አለ። ኢየሱስ ስላልጨረሰ አልዓዛር በሕይወት መቀጠል ሆነለት። አልዓዛር በምድር ላይ ያለውን ነገር ስላላጠናቀቀ ማለት ነው። እግዚአብሔር የተባረከ ይሁን። ዛሬ ተስፋ የቆረጣችሁ፣ የኔ ነገር አብቅቷል የምትሉ፣ ከዚህ የተነሳ ወይ ራሳችሁ ልታጠፉ፣ ወይ ሰፈር ልትቀይሩ፣ ወይ አገልግሎት ልታቆሙ፣ በራሳችሁ ላይ የሆነ አንዳች እርምጃ ልትወስዱ ያላችሁ ሰዎች አንድ ነገር ልንገራችሁ። እግዚአብሔር ኤልያስን እንዳለው፣ ኤልያስ ሆይ በዚህ ምን ታደርጋለህ እንዳለው፣ እዚህ ፍርሃት ሰፈር ውስጥ ምን ታደርጋላችሁ? እግዚአብሔር ስላልጨረሰ ነገራችሁ ይቀጥላል። ነገሩ ተበታትኗል፣ ደርቋል፣ ከዚህ በኋላ ተስፋ የለውም እያላችሁ ከሆነ ሕዝቅኤል እንዳየው እንደነዛ አጥንቶች አንድ ነገር ልንገራችሁ። ይሄ በእግዚአብሔር ዓይን ቀላል ነው። የእናንተ ነገር ተበታትኗል፣ ደርቋል፣ ተስፋ የለውም፣ አንዱ ከአንዱ መለየት አይቻልም። እግዚአብሔር ስላልጨረሰ ነገሩ ተገጣጥሞ እንደገና በሕይወት ሕይወት ተዘርቶበት እንደ ሰራዊት እንደ ጀግና ሆኖ ይቀጥላል። አሜን በሉ እስቲ። ነገሩ ሞቷል፣ ከመበታተንም አልፎ ሶስተኛው ቀን አልፎ አራተኛ ቀን ኖሮታል እንዳላዛር። ይኸውላችሁ ኢየሱስ የዘገየው ለበጎ ነው፣ ለመልካም ነው፣ ለክብር ይሆን ዘንድ ነው። እሱ እግዚአብሔር ስላልጨረሰ ነገራችሁ በጌታ በኢየሱስም ይቀጥላል። ስለዚህ እንደዚህ እያላችሁ ጻፉ፣ የኔ ነገር ይቀጥላል እያላችሁ ጻፉ። ልናገር፣ በጌታ በኢየሱስም የሞተባችሁ፣ የደረቀባችሁ፣ የተበታተነባችሁ፣ ከዚህ በኋላ ተስፋ የለውም የተባለ ነገራችሁ በጌታ በኢየሱስ ክርስቶስም እግዚአብሔር በእናንተ ነገር ላይ ስላልጨረሰ፣ በቃ ስላላለ በኢየሱስ ክርስቶስም ዛሬ ይቀጥል ነገራችሁ፣ ዛሬ ይንቀሳቀስ ነገራችሁ፣ ዛሬ ይበርታ ነገራችሁ። በአብ በወልድና በመንፈስ ቅዱስ አንድ አምላክ ስም እግዚአብሔር ነገሩን ስላልጨረሰ በኢየሱስ መቀጠል ይሆናል። አሜን። ተባረኩ።